ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ህወሓት ሰላማዊ ዜጎችን እያሰረ መሆኑ ተገልጿል። ለመሆኑ ህወሓት ሰላማዊ ዜጎችን ለምንድን ነው የሚያስረው የሚለውን በዝርዝር እንመለከታለን። በኦነግ ሸኔ የተገደሉ አማራዎችን አስክሬን ለማንሳት በሄዱበት የታሰሩት አማራዎች ብዛት ከ146 በላይ መሆናቸው ተገልጿል። ይህ ሰሞኑን በወለጋ አካባቢ የተከሰተውን ክስተትም በዝርዝር አብረን እንመለከታለን። በሌላ መረጃ ደግሞ ከነ ዶክተር ደብረጽዮን ጀርባ ያለውን ሀቅ እንመለከታለን። በተለይ የአሜሪካን ሴራና እጅ፣ አሜሪካ ከኢትዮጵያ ከኤርትራ ምን እንደምትፈልግም በዝርዝር የምንመለከት ይሆናል። ከዚህ አለፍ ስንል መንግስት በመሀል ሀገር ችግር ለመፍጠር እየሰራ በሚገኘው አልሸባብ እርምጃ ወስጄ ችግሮችን ማክሸፍ ችያለሁኝ ብሏል። ዝርዝሩ እንመለከተዋለን አብረን። እንደዚሁ ከህወሓት ጋር በተያያዘም ጁንታው ለትግራይ ተብሎ የተሰጠውን የእርዳታ እህል ለሱዳን እየቸበቸበ እንደሆነም ተሰምቷል። በዚህ ጉዳይ ላይም እንዲሁ የማካፍላችሁ መረጃ አለኝ። በሌላ መረጃ ደግሞ ከወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የተሰጠ መግለጫ አለ። ይህም መግለጫ እጅግ መሰማት ያለበት ነው። የክተት አዋጅ አውጇል የወልቃይት ጠገዴ ማንነት አስመላሽ ኮሚቴ። እኒህና ሌሎች ያልጠቀስኩላችሁ እጅግ መሰማት ያለባቸው መረጃዎች በዚህ መረጃ ሰዓት አካትቻለሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ከወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የተሰጠ መግለጫም ወራሪው የትግራይ አሸባሪ መንጋ ወልቃይት ጠገዴና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት የሆነ ማንኛውም ትግራዊ የወልቃይት ጠገዴ አማራ ሕዝብን እንዲወር የክተት አዋጅ አውጇል። ማንነታችን እንደ ወንጀል ተቆጥሮ የአማራ ተወላጅ የሆነ ሁሉ በየሄደበት እንደ ድሮ አፍኖ በመሰወር፣ በመግደል፣ አካልን በማጉደል ከሰማይ በታች ከመሬት በላይ አለ የሚባል ግፍ ሁሉ ተፈጽሞብናል። በሺዎች የሚቆጠሩ ታሪክ አዋቂዎች፣ ስለ ሕዝብ መብት ተከራካሪ የሆኑትን የሃይማኖት አባቶች የት እንደደረሱ ሳይታወቅ ደብዛቸው ጠፍቷል። ስለሆነም በኢትዮጵያ መከላከያ ኃይል፣ በአማራ ልዩ ኃይልና ፋኖ እንዲሁም ሚኒሻና ሌሎች የጸጥታ አካላት ጥምር ተጋድሎም የወልቃይት ጠገዴ አማራ ማህበረሰብ ነጻ ወጥቷል። ይህ የትናንት አኩሪ ገድላችን ነው። መላው የወልቃይት ጠገዴ አማራ ሕዝብ ሆይ፣ ወራሪውና ተስፋፊው የትግራይ ኃይል ለአንዴና ለመጨረሻ ጊዜ ህልውናህን ሊያጠፋ ቀርቦ ተነስቷል። በመሆኑም በጠላት ዝግጅት መጠን ልክ በተጠንቀቅ እንድትቆም የወቅቱ አስገዳጅ ሁኔታ ሆኗል። የተከበረው የአማራ ሕዝብ ሆይ፣ በህብር በአንድነት በጽናት ስለታገልክ የስርዓት ለውጥ አምጥተሃል፣ ነጻነት አግኝተሃል። ይሁን እንጂ ድጋሚ ህልውናህን ሊያጠፋ ከመላ ትግራይ የከተተ ወራሪ ኃይል በይፋ ጦርነት አውጆባል። የተከበረው የኢትዮጵያ ሕዝብ ሆይ፣ የወልቃይት ጠገዴ ሕዝብ የትግራይ ተስፋፊ ኃይል ባወጀው ጦርነት ምክንያት ከፍተኛ ስጋት ውስጥም ገብቷል። አሁን በፊት የወልቃይት ጠገዴ ሕዝብ ስቃይ ስቃይ በደሉ በደሌ ነው ብለህ ከፍተኛ ዋጋ ከፍላል። የወልቃይት ጠገዴ ሕዝብ ያደንቃል፣ እውቅናም ይሰጣል። ሀብት ማፍራት ይሁን በህይወት መኖርም አገር ሲኖር ነውና ይህንን አገር አጥፊ ወራሪ ቡድን ለመመከት በምናደርገው ተጋድሎ ከጎናችን እንድትቆሙም ጥሪያችንን እናስተላልፋለን። ይህንን የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ጥሪ ተቀብያለሁ የሚል ሁሉ አንድ ወር ስንቅ በማዘጋጀት በየቤቱ በየቀበሌው ሁሉ ለምናቀርበው የፈጥነህ ድረስ ጥሪ ዝግጁ ሆኖ እንዲጠብቅ ሲል ኮሚቴው መልእክቱን ያስተላልፋል። ከአማራነታችን ዝቅ የሚያደርግ ምድራዊ ኃይል የለም። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ አየለም። ህወሓት ሰላማዊ ዜጎችን እያሰረ መሆኑ ተገለጸም። አሸባሪው ህወሓት አስገድዶ ወደ ግዳጅ ያስገባቸው ምልምሎች መካከል ለመሸሽ የሞከሩ በመቶዎች የሚቆጠሩ ዜጎች እያሰረ መሆኑን ዘመዶቻቸው የታሰሩባቸው ሶስት ሴቶች ገለጹም። አሸባሪው ህወሓት ከፍተኛ የፖለቲካና ወታደራዊ መሪዎችን ያሳተፈ ቅስቀሳ በማድረግ ለጦርነት እየተዘጋጀ መሆኑን የሚያመለክቱ መረጃዎች እየወጡ ናቸው። ሱዳንስ ፖስት ስማቸው እንዳይጠቀስ የፈለጉ ሶስት የትግራይ ተወላጆች በኢሜይል መልእክት አድርሰውኛል ብሎ እንደዘገበውም ህወሓት የሚያደርገው ጦርነት ከኢትዮጵያ ፌዴራላዊ መንግስት ጋር ብቻም ሳይሆን የክልሉን ሰላማዊ ዜጎች በማሰር ትርጉም የለሽ ተግባር እየከወነ ነው ብለዋል።
በመቶዎች የሚቆጠሩ የትግራይ ተወላጅና ሰላማዊ ዜጎች የህወሓት የሽብር ተግባር ለመቀላቀል ፈቃደኛ ባለመሆናቸው ሲታሰሩ ይህ የመጀመሪያ አይደለም ያሉት ነዋሪዎቹም ዓለም አቀፍ ማህበረሰቡ ህወሓት ጦርነት እንዳይቀጥልና ሰላም እንዲቀበል ጫና ማድረግ እንደሚጠበቅበትም ጠይቀዋልን ብሏል። ይኸው ሚዲያም ይህ በእንዲህ እንዳለም የእርዳታ እህሉ ለሱዳኖች እየተቸበቸበ ነው ተባለም። ለትግራይ ህዝብ እርዳታ ተብሎ የገባው እርዳታ እህሉ ለሱዳኖች እየተቸበቸበ ነው ተባለም። የምግብ እርዳታ በበቂ ሁኔታ ወደ ትግራይ ቢገባም በጁንታው ምክንያት አሁንም ለህዝቡ እየደረሰ አይደለም ተብሏል። ምክንያቱም ደግሞ ጁንታው የሄደውን እህል እንደ ሰባዎቹ ጊዜ አሁንም ለሱዳን ነጋዴዎች እየቸበቸበው ነው ተብሏል። እህሉ ለህዝብ የማይደርስበት ሁለተኛ ምክንያት እርዳታ እህሉ ለህዝቡ ከደረሰ የሚዋጋ አይኖርም በሚል ስጋትም ነው ተብሏል። በሌላ መረጃም መንግስት ከአሸባሪዎቹ ህወሓትና ሸኔ ጋር በጥምረት በመሃል ሀገር እየሰራ የሚገኘው አልሸባብ በወሰደው እርምጃ ማክሸፍ መቻሉን ገለጸም። እስካሁን በተደረገው ክትትልና ቁጥጥርም 45 ተላላኪዎች በቁጥጥር ስር መዋል እንደተቻለ የመንግስት ኮሙኒኬሽን አገልግሎት ሚኒስተር ለገሰ ቱሉ በሰጡት ጋዜጣዊ መግለጫ አስታውሰዋል። በርካታ የጦር መሳሪያዎች ተይዘዋል ያሉት ሚኒስተሩም በዚህም 105 ክላሽንኮቭ ጠመንጃ፣ 13 ብሬን፣ 4 መትረየስ እና 4 ስናይፐር መሳሪያዎች በቤተ እምነት ውስጥ ጭምር መያዛቸውን ጠቁሟልም። የተጎዱ መስጊዶችና አብያተ ክርስቲያኖችን መልሶ ለመገንባት መንግስት ወደ ስራ መግባቱንም ገልጸዋል። የተጠረጠሩ ግለሰቦችን በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝ አመልክተዋልም። በአማራ ክልል ኢመደበኛ አደረጃጀት ህግ በማስከበር ክልሉን ወደ ተረጋጋ እንቅስቃሴ ለመመለስ ገንቢ ሚና እንዲጫወቱ የሚያደርግ ሀሳብ ተነድፎ ወደ ተግባር እንደተገባም አመላክተዋልም። በሌላ መረጃም በኦነግ ሸኔ የተገደሉ አማራዎች አስክሬን ለማንሳት በሄዱበት የታሰሩት አማራዎች ቁጥር 146 በላይ መሆናቸው ተገለጸም። በምስራቅ ወለጋ ዞን ሲቡ ሲሬ ወረዳ ታግተው የተገደሉትን የአራት ተማሪዎች አስክሬን ለመፈለግና ለማንሳት በሄዱበት የታሰሩት ከ146 በላይ መሆናቸውን የገለጹት ምንጮቻችንም እስካሁን አልተፈቱም፣ ለመጠየቅ የሄዱ እየታሰሩ ነው ብለዋልም። በሲቡ ሲሬ ወረዳ ሚያዝያ 30 2014 የጠፋ በቅሎ ፍለጋ በወጡበት በአሸባሪ ኦነግ ሸኔ ተገድለዋል የተባሉ የአራት ነዋሪዎች አስክሬን ለማግኘት በፍለጋ ላይ ተኩስ የከፈተባቸው አሸባሪውን ኦነግ ሸኔን ያሳደዱ በነበሩ በርካታ በሚሆኑ አማራዎች ላይ ከአዋሳኝ ባኮቴቤ የመጣ የኦሮሚያ ልዩ ኃይል ከበባ በማድረግ ተኩስ ከፍቶባቸው እንደነበርም ተወስቷል። በወቅቱም ብዙ ሰዎች ሩጠው ሲያመልጡ 144 የሚሆኑት መታፈናቸው ተገልጿልም። የኦነግ ዓላማ ይደግፋሉ የተባሉትን የልዩ ኃይል አባላት ግድያ ሳይፈጽሙ መከላከያ ደርሶ የተያዙትን አማራዎች ቆጥሮ ለሲቡ ሲሬ ወረዳ አኖ ማስረከቡ ተነግሯልም። መከላከያ ከወረዳ ወረዳ ተሸጋግሮ ወራሪውን ኦነግ ሸኔን ሲፋለሙ በነበሩ አማራዎች ላይ ከጎን ከበባ አድርጎ ጥቃት በከፈተው በኦሮሚያ ልዩ ኃይል ላይ አንዳች ሕጋዊ እርምጃ ሳይወስድ የአማራ ገበሬዎች አፍኖ ለአኖ ወረዳ በማስረከብ በጥፋቱ መተባበሩን አሳዛኝ ነውም ተብሏል። እስረኛ ሊጠይቁ በሄዱበት የታሰሩ ሁለት ሰዎችን ጨምሮም በጥቅሉ እስከ አሁን በደረሰው መረጃ 146 አማራዎች በአኖ ፖሊስ ጣቢያ ታስረው ይገኛሉ። ፍትህም እያገኙ አይደለምም ተብሏል። ከመካከላቸውም ከ18 በላይ ህጻናት ይገኙበታልም የተባለው ቁጥሩ እየጨመረ መሆኑን የገለጹት የአሚማ ምንጮችም የታሰሩትም ሌሊት ላይ ድብደባ እየተፈጸመባቸው መሆኑን መናገራቸውን የዘገበው አሚማም ነው። ከነ ዶክተር ደብረጽዮን ጀርባ ያለው ሀቅ የአማራና የኤርትራ ኃይሎች ብልጽግና ሆነው ከበውናል። እኛ ከሰሜን ሸዋ የተመለስነው ምናልባትም ዲፕሎማሲያዊ መንገድ ይመርጣሉ ብለን ነበር። የትግራይ ህዝብ ተከቧል፣ በረሃብ ውስጥ ነው ያለውም። ስለዚህ ከከበባ ለመውጣት ሁሉንም አማራጮች እንጠቀማለን። ጌታቸው ረዳ ሻዕቢያና የአማራ ኃይል እሱ አነጋገር የአማራ ተስፋፊዎች ካልተደመሰሱ የትግራይ ህዝብ ህልውና አደጋ ላይ መውደቁ አይቀርም፣ ቢያንስ መተንፈስ አለባቸውም ይላል። ይህንን ንግግር የተናገሩት ከ3 ሳምንታት በፊት ሁለቱም መሪዎች በህዝብ መድረክ ላይ ነበርም። የህዝብ መድረክ ላይ ይህንን ካሉ በኋላም በኤርትራ ላይ ቀጥታ ጦርነትም ከፍተዋል። አሁን ድረስ የሽምቅ ውጊያ እያደረጉ ነው።
ደደቢት ሚዲያ ትግራይ ያለ ኤርትራ አገር መሆን አትችልም እያለም ነው። የኤርትራ ግማሹን ክፍል ይዘው ኤርትራ የምትባል አገርን ፍቀው አጋዚ የሚባል አገር ለመመስረት ነው ከኤርትራ ተቃዋሚ ኃይሎች ጋር እየሰሩ ያሉት ተብሏል። ይህንን ጉዳይ ግብጾችና የቱኒዚያ ፖለቲከኞች ከወራት በፊትም አሜሪካ ምስራቅ አፍሪካ ውስጥ አዲስ ሀገር ለመመስረት እየሰራች ነው ሲሉ ሰምቼ ብዙም አልገረመኝም ነበር። አሁን ግን ህወሓት በተራበው የትግራይ ህዝብ ስም ፖለቲካ ሲሰራ ከርሞ መልሶ ወረራ ለመፈጸም እየተዋጋ ነው። ለመሆኑ ህወሓት ለምን ውጊያ መረጠም? ኤርትራ ከአሜሪካ ጋር ጠብ መሆኗንና የኢሳያስ አልበገር ባይነት ተጨምሮበትም ኤርትራ ለምዕራባውያን የማትላላክ ሀገር በመሆኗ ቂም ስለተያዘባት ሀገሪቱ ፈርሳ እንደገና ለአሜሪካ አመቺ በሆነ መንገድ መሰራት አለባት በሚል ሀሳብ ህወሓትና ሲአይኤና ሞሳድ ተስማምተዋልም። ኢትዮጵያን አንኮትኩቶ ያልተረጋጋች ምስራቅ አፍሪካን መመስረት፣ የአፍሪካ ህብረት ከአዲስ አበባ ወደ ኬንያ መውሰድ፣ አጠቃላይ ኢትዮጵያ ከሚዛን ጠባቂነት አውርዶ እንደ ሚጢጢዋ ጅቡቲ ተሰሚነት ማሳጣት፣ የተፈጥሮ ሀብቷን እንዳታለማ በማድረግ ድሃ ኢትዮጵያ በማቆየት የአፍሪካ የነጻነት እንቅስቃሴ መስበር ይፈልጋሉ። ይህ ፖሊሲ መንግስቱ ኃይለማርያም ከስልጣን አስነስቶታል። ከተቀረጸም ቆየት ያለ ፖሊሲ ነው። ሶስተኛው የአረቦች ፍላጎት ማሳካት ነው። አረቦች የሚመኙት የናይል ወንዝ ለብቻ በመቆጣጠር የወደፊቱን ህልማቸውን ማረጋገጥ እንዲችሉ ይጠቅሟቸዋል። አጠቃላይ ህወሓት ከደም አፋሳሽ ውጊያ ጀርባ እነዚህን ተልእኮዎች ይዞ ነው ህዝብ እያስጨረሰ ያለው። እኛ በቃ የምንለው ጦርነት ምንም ጥቅም የለውም ተብሎ ሁሉም ለሰላም የሚዘምርለት የእርስ በርስ ውጊያ በዚህ ሴራ ውስጥ የተደበቀ ጥሬ ሀቅም ነው። ከእነዚህ አንጻር ኢትዮጵያና ኤርትራ ተገደው እንደ ሀገር ለመቆየት የገቡት ጦርነት ነው ማለት ነው። ህወሓት ግን አሁንም ይሁን ወደፊት ጉልበት ካገኘ አጋዚ የሚባል አዲስ ሀገር መስርቶ ኤርትራውያንን በእምነት አጨፋጭፎ የቀረውን ለአፋር አስረክቦ የራሱን ሀገር ይመሰርታል። የእነሱ ህልም ይህ ነው። በ7 ዓመት ውጊያ ይህንን እቅድ ለማሳካት ነው እየተዋጉ ያሉት። ይህንን ሀቅ ኢትዮጵያም ኤርትራም ያውቁታል ይለናል ሱሌይማን አብደላም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ተመኘሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።